የንጉሥ ቀዳማዊ አጼ ኃይለሥላሴ ባለቤት እቴጌ መነን አስፋው መጋቢት 25 ቀን 1883 ዓ.ም በቀድሞው በወሎ ጠቅላይ ግዛት በአምባሰል አውራጃ ተወለዱ። እናታቸው ወይዘሮ ስህን ሚካኤል፣ አባታቸው ደግሞ ዣንጥራር አስፋው ይባላሉ። እቴጌ መነን በልጅነታቸው መምህር ተቀጥሮላቸው አማርኛ ማንበብና መጻፍም ተማሩ። በዛው በቤት ውስጥም የቤት ባልትና ሙያንም ተክነዋል። በ1893 ዓ.ም በ10 ዓመታቸው ለመጀመሪያ ባለቤታቸው ተዳሩ። ከኚህ ባለቤታቸው ሁለት ልጆችን እንደወለዱ የሕይወት ታሪካቸው ያሳያል። በ1903 ዓ.ም መጨረሻ አካባቢ ከቀዳማዊ ኃይለ ሥላሴ ጋር ጋብቻ ፈጸሙ። የእቴጌ መነንና ቀዳማዊ ኃይለ ሥላሴ ጋብቻ ፖለቲካዊ እንድምታ ያለው ነው ይባልም ነበረ በወቅቱ። የእቴጌይቱን አጎት የልጅ ኢያሱንና የቀዳማዊ ኃይለ ሥላሴን ጠብ ለማብረድ ያስችል ዘንድ በመኳንንቱ የታሰበም ነበረ። ፖለቲካዊ ነው ተብሎለት የነበረው የእቴጌ መነንና የቀዳማዊ ኃይለ ሥላሴ ጋብቻም ልዕልት ተናኘ ወርቅ፣ ልዑል አልጋ ወራሽ አስፋ ወሰን፣ ልዕልት ዘነበ ወርቅ፣ ልዕልት ፀሐይ፣ ልዑል መኮንንና ልዑል ሳህለ ሥላሴ የተባሉ ልጆችንም አፍርቷል። እቴጌ መነን ከቀዳማዊ ኃይለ ሥላሴ ጋር ከተጋቡ በ20 ዓመታቸው በ1923 ዓ.ም የእቴጌነት ዘውድም ጫኑ። እቴጌይቱ በዕድሜ ዘመናቸው በኢትዮጵያና ኢየሩሳሌም በርካታ ቤተ ክርስቲያን አሳንጸዋል። ለአብነት ያህልም በ1939 ዓ.ም የካቲት ወር ላይ በሰበታ የምትገኘውን የጌቴሴማኒ ቤተ ክርስቲያን አሰሩ። ከቤተ ክርስቲያን በተጨማሪም በ1923 ዓ.ም መስከረም ላይ እቴጌ መነን ትምህርት ቤትን እንዳቋቋሙ ይነገራል። እቴጌ መነን በአሁኑ አጠራሩ የካቲት 12 ትምህርት ቤት በኢትዮጵያ ዕድሜ ጠገብ ከሆኑ ትምህርት ቤቶች መካከል አንዱ ነው። ትምህርት ቤቱ ስራ ሲጀምር ሴቶችን ብቻ ለማስተማር ዓላማ አንግቦ እንደነበርም ይነገራል። ትምህርት ቤቱ ከ1924 እስከ 1971 ዓ.ም ብቸኛው የሴት ተማሪዎች ትምህርት ቤት በመሆንም አገልግሏል። እቴጌ መነን በ1928 ዓ.ም ግርማዊ ቀዳማዊ ኃይለ ሥላሴ ጦር ሜዳ ሄደው ከጣሊያን ወራሪ ጋር ሲፋለሙ በከተማው ያሉ ወይዛዝርትን እያሰባሰቡ ለቁስለኞችና ለሰራዊቱ ስንቅ፣ ትጥቅና የሕክምና ቁሳቁስ እያዘጋጁ ይልኩ ነበረ። የከተማውም ጸጥታ እንዲጠበቅ ከከተማው ዘቦች ጋር በመመካከር ሲሰሩ መቆየታቸው ይነገራል። በጦር ሜዳ ካሉት ባለቤታቸውና በዚያ ከሚገኙ የመረጃ ሰዎች የጣሊያን አውሮፕላኖች በአዲስ አበባ በሚኖረው ሰላማዊ ሕዝብ ላይ የቦምብ ጥቃት ለማድረስ ማሰቡ መረጃ ደረሳቸው። ይህን ጊዜም እቴጌ መነን በአውቶሞቢል ከተማውን እየዞሩ በመንገድና በገበያ የነበረውን ሕዝብ በጋራ ተሰብስቦ እንዳይቆምና እንዲበተን በመንገር ራሳቸውን እንዲከላከሉ አድርገው ሕዝብን ከአደጋ ማትረፋቸው ታሪክ መዝግቦታል። በ1883 ዓ.ም መጋቢት 25 ይችን ዓለም የተቀላቀሉት የመጨረሻዋ የኢትዮጵያ እቴጌ እቴጌ መነን በ1954 ሕይወታቸው ማለፉን ታሪክ ያስታውሳል። በተቀበሩበት ዕለትም የመኮንን እናት ምነው ምነካው ብቸኛ ጓዶውን ጥለው መሄዶ፣ ኧረ ምን ይወራል ምን ትንፋሽ አለና መነን ስታቋርጥ የሞትን ጎዳና፣ መኮንን ገስግሶ ስላሴ መግባቱ ቤት ሊሰራ ኖሯል ለወላጅ እናቱ የሚል የሐዘን እንጉርጉሮም ተሰምቶ ነበር።